ሁሌም ሰላምና ጤና የምመኝላችሁ ተከታታዮቼ እንዴት ከረማችሁ? ለዚህ ቻናል አዲስ የሆናችሁ ወደ ቻናሌ እንኳን በሰላም መጣችሁ። Subscribe በማድረግ የደውል ምልክቷን መጫን አትርሱ። እስከ መጨረሻው አብራችሁኝ ሁኑ። መልካም ጊዜ። ኩላሊት ከመጀመሪያዎቹ አምስት እጅግ በጣም ቁልፍ ከሆኑት የሰውነት ክፍሎች ማለትም አንጎል፣ ልብ፣ ሳምባ፣ ጉበት ተርታ የሚመደብ ሲሆን በ24 ሰዓት ውስጥም ሁለቱ ኩላሊቶቻችን በጋራ ከ180 ሊትር በላይ ፈሳሽን ያጣራሉ። ሰውነትን የማጽዳቱን ስራ ካለማቋረጥ በብቸኝነት የሚወጡት ሁለቱ ኩላሊቶቻችሁ በሰውነት ውስጥ የሚገኘውን ደም በሙሉ በቀን ውስጥ ከ400 ጊዜ በላይ ደጋግመው ያጸዱታል። እናንተ እሱን መንከባከብ እስካላቆማችሁ ድረስ ሰውነታችሁን መንከባከብ የማይሰለቸው ቢሆንም በየዕለቱ የምታደርጓቸው መጥፎ ልማዶች ግን ቀስ በቀስ ኩላሊት ስራውን ማከናወን ከማይችልበት ደረጃ ላይ እንዲደርስ ያስገድዱታል። በዓለም ላይ 750 ሚሊዮን በላይ ሰዎች የሚያጠቃው የኩላሊት በሽታ የተለያዩ መንስኤዎች ቢኖሩትም በብዛት የሚከሰተው ግን ከጥንቃቄ ጉድለት መሆኑን ጥናቶች ያሳያሉ። እንግዲህ በሽታው ከሚያስከትለው የተወሳሰቡ የጤና ችግሮችና ሕክምናውም ካለው ከባድ ወጪ አንጻር አንድና አንድ አዋጪ የሚሆነው እርምጃ የኩላሊት በሽታን አስቀድሞ መከላከል ላይ ትኩረት ማድረግ ነው። ኩላሊትን የሚጎዱና በሂደትም ከጥቅም ውጪ የሚያደርጉ መጥፎ ልማዶችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁኝ ቆዩ። አንደኛ፣ የህመም ማስታገሻ መድኃኒቶች። ወጋኝ፣ ከረከረኝ፣ ቆረጠመኝ፣ ራሴን አመመኝ እያሉ በሰበብ አስባቡ የህመም ማስታገሻዎችን በተደጋጋሚ መውሰድ ሌላው ኩላሊትን ከጥቅም ውጪ የሚያደርገው መጥፎ ልማድ ነው። እነዚህ መድኃኒቶች በዛ አድርጎ አንድ ጊዜ መውሰድም ሆነ በትንሹ ለረጅም ጊዜያት መጠቀም ኩላሊትን ይጎዳል። በተለይም ራስ ምታት በተደጋጋሚ የሚያጋጥማችሁ ሰዎች የችግሩ ምክንያት መረዳትና ለእናንተ የሚስማማ ተፈጥሯዊ መፍትሄዎችን መፈለግ ይኖርባችኋል። ለምሳሌ ዝንጅብልና ጥቁር አዝሙድን መጠቀም ወይም ማሳጅ አሊያም የእግር ጉዞ ማድረግና ሻወር መውሰድ ለራስ ምታት መፍትሄ ሊሆኑ ይችላሉ። ሁለተኛ፣ አልኮል መጠጣት። አልኮል ከጉዳቱ ውጪ ምንም አይነት ጠቀሜታ የሌለው መጠጥ ነው። አንዳንድ ሰዎች ሰውነት የተወሰነ አልኮል ያስፈልገዋል የሚል መሰረት የሌለው ሀሳብ ቢያነሱም እውነታው ግን ከዛ ፈጽሞ የራቀ ነው። አልኮል የደም ግፊት በመጨመር በኩላሊት ላይ ከባድ ጫና ይፈጥራል። በሰውነት ውስጥ ያለውን የሰውነት balance በማዛባት ኩላሊት በተገቢው መልኩ ስራውን ማከናወን እንዳይችል ያደርገዋል። ሶስተኛ፣ የጨው አጠቃቀም። ጨውን ላለማቆም ተደጋግመው ከሚሰሙት ሰበቦች ውስጥ የተወሰነ ለሰውነታችን ያስፈልጋል የሚለው ሀሳብ ነው። ይህ መከራከሪያ በእርግጥ ለጨው ብቻ ሳይሆን ለስኳርና ለአልኮል መጠጥም ሲቀርብ የምንሰማው ቢሆንም ፍጹም የተሳሳተ አስተሳሰብ መሆኑን መረዳት ያስፈልጋል። ለጣዕሙ ነው እንጂ ከዛሬ ጀምሮ በቤታችሁ ውስጥ አንዲት ማንኪያ ጨው ባታስቀምጡ በጤናችሁ ላይ የሚደርስ ምንም አይነት ችግር አይኖርም። ለዚህ ደግሞ ምክንያቱ እኛ ባንጨምረውም ከበቂ በላይ ጨው በአብዛኛዎቹ ምግቦቻችን ውስጥ መኖሩ ነው። ለምሳሌ የምትገዙት ዳቦ ሆነ ተፈጥሯዊ እንቁላል በውስጣቸው የጨው ይዘት መኖሩን ማወቅ አለባችሁ። የታሸጉ ምግቦችን ስትገዙ ከጀርባቸው ያለውን የሶዲየም መጠን ማየት ተገቢ ይሆናል። ከፍተኛ የጨው መጠን የሰውነት የፖታሺየም እና የሶዲየም balance ስለሚያዛባ ኩላሊት ስራውን ለማከናወን እንዲቸገር ያደርገዋል። ስለዚህ ከምንም በላይ ለኩላሊታችሁ ጤና ስትሉ ከተቻላችሁ ለማቆም፣ ካልቻላችሁም መጠኑን ለመቀነስ ሞክሩ። አራተኛ፣ በቂ ውሃ አለመጠጣት። ይህ ከሁሉም በጣም እጅግ ቀላልና በሚያሳዝን ሁኔታ ከልጅነት ጀምሮ ተደጋግሞ ቢነገርም ብዙዎች የማይተገብሩት ጉዳይ ነው። ኩላሊታችሁ ከደማችሁ ውስጥ ቆሻሻ፣ ጎጂ ንጥረ ነገሮችን ያስወግዳል። ይህን ለማድረግ ደግሞ ግዴታ ውሃ ያስፈልገዋል። ልክ ነዳጅ ለመኪና እንደሚያስፈልገው ሁሉ ውሃም ለኩላሊት እጅግ በጣም አስፈላጊ ነገር ነው። የመኪና ነዳጅ ከሚያስፈልገው መጠን በታች ሆኖ መኪናው መንቀሳቀሱ የማይቀር ቢሆንም የመኪናው ሞተር ግን እንደሚጎዳና እድሜው እንደሚያጥር ግልጽ ነው። እናንተም በቂ ውሃ ለኩላሊታችሁ የማትሰጡት ከሆነ ኩላሊታችሁ ከደም ውስጥ ቆሻሻን እያጣራ ወደ ሽንት የሚልክበትን አቅም እያጣ ይመጣል። እየደከመና እድሜውም እያጠረ ይመጣል። እዚህ ጋር የብዙ ሰው ጥያቄ ምን ያህል ውሃ ነው በቀን መጠጣት ያለብን የሚል እንደሚሆን እገምታለሁ። በእርግጥ ይህ መጠን እንደ ሁኔታችሁ፣ እንዳላችሁበት ሁኔታና ሙቀት፣ የጤና ሁኔታችሁ፣ እንደ እንቅስቃሴያችሁና የክብደት መጠናችሁ ሊወሰን ቢችልም እንደ average ግን ለወንድ ልጅ 3 ሊትር ገደማና ለሴት ልጅ ደግሞ ከ2 ሊትር በላይ ውሃን መጠጣት ይመከራል። አምስተኛ፣ ሲጋራ ማጨስ። ስለ ሲጋራ ማጨስ ከዚህ በፊት ብዙ ተብሏል። የደም ግፊትን ከፍ በማድረግ በኩላሊት ላይ ጫና ከማሳደሩም ባለፈ የደም ቱቦዎች እንዲጠቡ ስለሚያደርግም ለኩላሊት የሚደርሰው ደም በመቀነስ የኩላሊት ዕድሜ በፍጥነት እንዲያጥር ያደርገዋል። ስድስተኛ፣ ሽንትን ለረጅም ጊዜ መያዝ። ሽንትን ለረጅም ጊዜ መያዝ በኩላሊት ላይ ከባድ ጫናን ያሳድራል። ለኩላሊት ጠጠር መፈጠር ምክንያት ከሚሆኑት ነገሮች ውስጥ አንዱ ነው። እርግጥ ሽንትን ለጥቂት ደቂቃዎች መያዝ ጉዳት ባይኖረውም ጊዜው በረዘመ ቁጥር ግን የሽንት ፊኛ ጡንቻዎች መላላትና በሂደትም ሽንትን ወጥሮ ለመያዝ ያለመቻል ችግር ያስከትላል። ባስ ሲል ባክቴሪያ በሰውነት እንዲዛመት በማድረግ የሽንት ቧንቧ ኢንፌክሽን ምክንያት ይሆናል። ከሁሉም የከፋው ችግር ግን በኩላሊት ላይ የሚፈጥረው አላስፈላጊ ጫና በመሆኑ ሽንትን ከመቋጠር መቆጠብ አስፈላጊ ነው። ሰባተኛ፣ ጣፋጭ መጠጦች። ማንኛውም artificial ማጣፈጫ የተጨመረባቸው ጣፋጭ መጠጦች አዘውትሮ መጠቀም ኩላሊትን ከጥቅም ውጪ ከሚያደርጉት ጉዳዮች መካከል ዋነኛው ነው። ጥናቶች እንደሚያሳዩት በቋሚነት የጣፋጭ መጠጦች ተጠቃሚ መሆን ለኩላሊት በሽታ የመጋለጥ እድልን እስከ 61% ድረስ ከፍ የሚያደርገው ሲሆን በተለይም ደግሞ ደማቅና ጠቆር ያለ color ካላቸው ጣፋጭ መጠጦች ልትቆጠቡ ይገባል። ለዚህ ምክንያቱ ጣፋጭ መጠጦች ውስጥ በውስጣቸው ካላቸው ከባድ የስኳር መጠንም በተጨማሪ ከልክ በላይ ኩላሊትን የሚጎዳ ፎስፈረስ መጠንም ስላላቸው ነው። እርግጥ ፎስፈረስ በተፈጥሯዊ መንገድ የተለያዩ ምግቦች ውስጥ የምናገኝ ቢሆንም በእነዚህ ጣፋጭ መጠጦች ውስጥ ያለው መጠን ግን እጅግ በጣም ከፍተኛና የኩላሊት ዕድሜን የሚያሳጥር መሆኑን ልትረዱ ይገባል። ስምንተኛ፣ ቀይ ስጋን በብዛት መመገብ። የኩላሊት ጤናን ከሚያቃውሱ ጉዳዮች ውስጥ አንዱ ከፍተኛ የፕሮቲን ይዘት ያለው ቀይ ስጋን በብዛት መመገብ ነው። እርግጥ ፕሮቲን ጡንቻን ለመገንባትም ሆነ የሰውነት ክብደትን ለመቀነስ እጅግ በጣም አስፈላጊ የሆነ ንጥረ ነገር መሆኑ ይታወቃል። ነገር ግን ልክ እንደ ማንኛውም ነገር ሁሉ ከፍተኛ የፕሮቲን ይዘት ያላቸው የእንስሳት ተዋጽኦችን በተለይም ቀይ ስጋን አብዝቶ መጠቀም ኩላሊትን አደጋ ውስጥ እንደሚጥል የተደረጉ ጥናቶች አረጋግጠዋል።
ቀይ ስጋን በብዛት የሚጠቀሙ ሰዎች ለኩላሊት በሽታ መጋለጣቸው በ40% ከፍ እንደሚል በጥናቶቹ ተረጋግጠዋል። ቀይ ስጋን በምትመገቡበት ወቅት የሚመነጩ አሲድ በኩላሊት አማካኝነት እየተጣራ የሚወገድ ቢሆንም ነገር ግን ኩላሊት ከወትሮው ረዘም ያለ ጊዜ ይፈልጋል። ነገር ግን በብዛት በየጊዜው ጥሬ ስጋ መመገብ በደም ውስጥ ከፍተኛ የአሲድ መጠን እንዲጠራቀምና acidosis የተሰኘው condition እንዲፈጠር በማድረግ ኩላሊት በአስፈላጊው ፍጥነት አሲዱን ለማጣራት ከማይችልበት ደረጃ ላይ እንዲደርስ ያደርገዋል። ይህ ሁኔታ በቀይ ስጋ ተመጋቢዎች ላይ ጎልቶ የሚታይ ቢሆንም በአጠቃላይ ግን ከእንስሳት ተዋጽኦዎች የተገኙ ፕሮቲን ስትወስዱ ኩላሊቶቻችሁ ከ2 እስከ 3 ሰዓታት ያክል በከፍተኛ የማጣራት ስራ ወይም hyperfiltration ውስጥ እንደሚገኝ ልትረዱ ይገባል። እናንተ ከመጠን በላይ ፕሮቲን የምትወስዱ ከሆነ ደግሞ ኩላሊቶቻችሁ ከባድ የማጣራት ሂደት ውስጥ ስለሚገኝ በፍጥነት እንዲደክምና እድሜው እንዲያጥር ያደርገዋል። ስለዚህ ለሰውነት ግንባታም ሆነ ክብደትን ለመቀነስ በማሰብ በብዛት ፕሮቲን የምትጠቀሙ ሰዎች የፕሮቲን ይዘት ያለውን የእንስሳት ተዋጽኦ ጠዋት ላይ በመውሰድ በተቀሪው የቀኑ ጊዜ የሚያስፈልጋችሁን ፕሮቲን ከአትክልትና ጥራጥሬዎች ለማግኘት ብትሞክሩ በኩላሊታችሁ ላይ የሚኖረውን ጫና በከፍተኛ ሁኔታ መቀነስ ትችላላችሁ። ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። እስከ መጨረሻው ወዳችሁና ፈቅዳችሁ ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካላችሁ comment ላይ ያጋሩ። ሀሳቡን ከወደዳችሁት like አድርጉ። ለሌሎች እንዲደርስ share ያድርጉ። በሌላ ዝግጅት እስክንገናኝ ጤና ይስጥልኝ። ቻው።